ሰላም ሁላችሁም በያላችሁበት ውድ የሀበሻ ኦንላይን ተከታታዮች እንዴት ናችሁ? እንግዲህ ዛሬ የባለፈውን ክፍል 2 ነው ቪዲዮ ይዤላችሁ የመጣሁት። እንግዲህ በመጀመሪያው ቪዲዮ እንዳያችሁት ሁላችሁ እንዴት በነፃ ቢትኮይን ማግኘት እንደምንችል ነበር ያሳየሁት። ከዛ በዛ ቪዲዮ ያሳየሁት እንዴት ቢትኮይን ማግኘት እንደምንችል ብቻ ነው። Of course ቢትኮይኑ በጣም ትንሽ ነው፣ ግን ሆኖም ከዛ ቪዲዮ በኋላ ብዙዎቻችሁ ያንን method ተጠቅማችሁ የተወሰነ ቢትኮይን እየሰበሰባችሁ እንደሆነ ነግራችሁኛል። ስለዚህ አሁን ምንድነው ያንን ቢትኮይን እንዴት ማውጣት እንችላለን የሚለውን በክፍል 2 ልሰራላችሁ ቃል ገብቼላችሁ ነበር። ስለዚህ እዛ ላይ CryptoTab ላይ የሰበሰባችሁትን ሊሆን ይችላል ወይንም ማንኛውንም ቢትኮይን በተለያየ አጋጣሚ ያገኛችሁትን እንዴት መቀበል ትችላላችሁ፣ እንዴት ወደ ራሳችሁ wallet ማስገባት ትችላላችሁ የሚለው ነው ዛሬ ማሳያችሁ። እንግዲህ እንደምታውቁት ቢትኮይንን ከሰራችሁ በኋላ ቢትኮይንን ለማስቀመጥ wallet ያስፈልገናል። ስለዚህ ዛሬ የማሳያችሁ እንዴት wallet መክፈት እንደምንችልና እዛ CryptoTab or ሌላም ቦታ ሊሆን ይችላል ያገኛችሁትን ቢትኮይን እንዴት ወደ wallet ኣችን ማስገባት እንችላለን የሚለው ነው ማሳያችሁ ማለት ነው። ስለዚህ ዛሬ አንድ wallet እየከፈትኩ እንዴት እንደሚከፈት አብረን እናያለን። እንዲሁ ለመግቢያ ያህል ግን wallet ብዙ አይነት wallet ኦች አሉ። በ hardware ቦታ ላይ የሚቀመጡ፣ የ desktop ላይ የሚቀመጡ እንዲሁም mobile application መልክ አለ። ብዙ አይነት ነው ያለው። ስለዚህ እኔ ግን ቀላል ይሆናል ብዬ ያሰብኩት በ mobile application የሚቀመጥ የ wallet አይነት ነው። ስለዚህ የሞባይል application የሆነ በዛ መንገድ ቢትኮይናችንን እዛ application ላይ ልናስቀምጥበት የምንችል ነው። እሱን እንዴት እንከፍታለን የሚለውን አሳያችኋለሁ ማለት ነው። ከዛ በፊት ግን የ part one ኡን ቪዲዮ ያላያችሁ ወይንም እንዴት ቢትኮይን በነፃ ማግኘት እንችላለን የሚለውን ቪዲዮ ያላያችሁ ይሄ ቪዲዮ ግር እንዳይላችሁ ያንን ቪዲዮ ገብታችሁ ብታዩት መልካም ነው። ቪዲዮ ለማግኘት እዚች ጋር ያለችውን የ i ምልክት ብትነኩ እዛም ታገኙታላችሁ፣ ወይም ደግሞ description ላይ ማስቀምጥላችኋለሁ። እሺ፣ ስለዚህ ይህንን የሞባይል application የሆነ የቢትኮይን wallet እንዴት እንደሚከፈት አሁን አሳያችኋለሁ ማለት ነው። በነገራችን ላይ በጣም secure ነው። Password ኦቹ ራሱ በጣም ጠንካራ ናቸው። ወደዚህ ለመግባት ራሱ ስትገቡ አንድ password ትከፍታላችሁ፣ ታስገባላችሁ ስትመዘገቡ፣ ከዛ PIN ታስገባላችሁ። ስለዚህ password ኣችሁንም PIN ኣችሁንም ሁለት password ልትሉ ትችላላችሁ። በጣም ጥንቃቄ የሚያስፈልገው አይነት ስለሆነ ነው እንደዛ ነው የምትገቡት። እና በጣም ለጥንቃቄ ትልቅ ቦታ ከመስጠታችሁ የተነሳ በፊት እንደማሳያችሁ አቀራረጼ ላይ ጥራት ላይኖረው ይችላል እንደ በፊቱ። ምክንያቱም even application ኑ ከተከፈተ በኋላ ሞባይላችንን screenshot ማድረግ አንችልም። እንደዚሁ በራሱ record ላደርግላችሁ ማስቤ ነበር። ይህ application ከተከፈተ ግን ከ security አንጻር እንደዛም የራሳችሁን ስልክ ራሱ record ማድረግ አትችሉም። በኮምፒውተር ተጠቅመን record እናድርግን ብትሉ ይህ application ከተከፈተ በኋላ ከ security አንጻር record እንዳይደረግ ተደርጎ የተሰራ application ነው። ስለዚህ ይህ application ከተከፈተ ስልክን record ማድረግ ስለማይቻል እኔ በሌላ ሞባይል ነው ከላይ እየቀረጽኩ የሚያሳያችሁ፣ ግን ጽሁፎቹ ስለሚታይ ብዙ ችግር የለውም ጥራት ባይኖረውም ማለት ነው። እኔ ስለዚህ አሁን ቀጥታ ወደ application ኑ እንሄዳለን። ይህንን wallet ከከፈታችሁ በኋላ ከዛ CryptoTab ላይ ደግሞ እንዴት ወደዚህኛው አሁን ወደ ከፈትነው wallet እንዴት ቢትኮይን ማስተላለፍ እንደምንችል አሳያችኋለሁ ማለት ነው። ስለዚህ አሁን ቀጥታ እንዴት ይህንን ቢትኮይን wallet መክፈት እንችላለን የሚለውን እናያለን ማለት ነው። በዚህ አጋጣሚ አዲስ የሆናችሁ ካላችሁ ቻናሌ ሀበሻ ኦንላይን ይባላል። Subscribe ማድረጋችሁን አትርሱ። Subscribe ስትነኩ ከጎን ያለችውን የደወል ምልክትም አንዴ ብትነኳት ሌሎች ቪዲዮችን ስለቅ በ notification መልክ እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። ሌላው ሀሳብ አስተያየት ካላችሁ comment ላይ ላኩልኝ። እንዲሁም ቪዲዮን ከወደዳችሁት like አድርጉት። እንዴት wallet መክፈት እንችላለን የሚለው ወደ ቪዲዮ እንሄዳለን። እሺ፣ ስለዚህ መጀመሪያውን የቢትኮይን wallet ኡን ቀጥታ download እናደርጋለን ማለት ነው። Application ኑን download ለማድረግ Play Store ላይ እንገባለን መጀመሪያ። ከዛ Play Store ከገባን በኋላ search መጻፊያዋ ላይ Bitcoin wallet ብለን እንጽፋለን። Bitcoin wallet፣ Bitcoin wallet ብላችሁ ከጻፋችሁ በኋላ search ስታደርጉት ከሚመጣ ውጤት ውስጥ እችኛዋን ነው የምትመርጧት። እዚህ ጋር ያለችውን blockchain wallet የምትለው በ Blockchain Luxembourg በሚል የተሰራ ነው። እሱን 4.5 ኮከብ ነው ያለው። እሱን select ታደርጉታላችሁ።
ከዛ ይህንን application ነው install የምታደርጉት ማለት ነው። እኔ install ስላረኩት ቀጥታ ከፍቼ እንዴት register እንደምናደርግ አሳያችኋለሁ። እሺ፣ ከዚህ በኋላ application ኑን install ካደረግን በኋላ በዚህ መልክ ይቀመጣል ይሄኛውን application ኑ። ስለዚህ application ኑን እንከፍትና register ማድረግ እንጀምራለን ማለት ነው። ልክ application ኑን ስንከፍት እንደዚህ ይሆናል። Create wallet ነው የምንለው፣ ለመጀመሪያ ጊዜ ስለሆነ create wallet የሚለውን እንነካለን። ከዛ create wallet ካልን በኋላ የመጀመሪያው ላይ ኢሜይል እንድናስገባ ይጠይቀናል። ኢሜይላችንን እናስገባለን። ያው እኔ የራሴን እያስገባው ላሳያችሁ፣ እናንተም የራሳችሁን ማስገባት ትችላላችሁ ማለት ነው። ያው የኔን ኢሜይል እያስገባው ነው እዚህ ጋር። @gmail.com። ከዛ password አስገቡ ይላል። የምታስገቡት password በጣም ጠንካራ መሆን ይኖርበታል። ምክንያቱም ይሄ password ሰው ካወቀውና ወደ እናንተ account መግባት ከቻለ የእናንተን ቢትኮይን እንዳለ መውሰድ ይችላል ማለት ነው። ለምሳሌ password ኡን ከበድ ለማድረግ ምልክቶችና ፊደሎችን አንድ ላይ ብንጠቀም መልካም ነው። ለምሳሌ አሁን የእኔ password at at ሁለቴ at at፣ ከዛ እስካሁን weak ነው password ኡ እንደምታዩት፣ at at ቢኒ ስል regular ሆነ። አሁንም መጨረሻውን በ at at ብዘጋው፣ እናንተ እንደፈለጋችሁ አድርጋችሁ password ኡን ጠንካራ ማድረግ ትችላላችሁ ማለት ነው። ከዛ እኔ ይህንን password confirm password የሚለው ላይ ድጋሚ እናስገባለን። At at ከዛ የታችኛውና የላይኛው password መመሳሰሉን ሲያረጋግጥ ከታች create wallet የሚል ይመጣል ማለት ነው። እዚህ ጋር create wallet የሚለውን እንነካለን። Okay፣ እዚህ ጋር ያመጣልን ጽሁፍ አሁን የመረጥነው password በጣም weak ነው፣ በግምት hacker ኦች ሊያገኙት ይችላሉ። ጠንካራ ማድረግ ትፈልጋለህ ወይንስ በዚሁ ነው የሚለው። እናንተ ከፈለጋችሁ ጠንካራ ማድረግ ትችላላችሁ። እኔ ለማሳየት ስለሆነ ግን ይሁን እለዋለሁ። ስለዚህ no እላለሁ፣ አዲስ መፍጠር አልፈልግም። ስለዚህ አሁን wallet ኡን create እያደረገ ነው ማለት ነው። የ blockchain የቢትኮይን wallet አሁን create እያደረግን እንገኛለን። ከዛ ከጨረስን በኋላ ሁለቴ ነው፣ በጣም secure የሆነ wallet ስለሆነ ነው ጥንቃቄ ስለሚያስፈልግ፣ አንድ password አለ። ሁለተኛ ደግሞ password ኣችን እንኳን ቢታወቅ password ካስገባ በኋላ ሌላ PIN code አለ። ስለዚህ create PIN ይላል። የፈለጋችሁትን ኮድ ማስገባት ትችላላችሁ። ለምሳሌ ከ1 እስከ 4 አስገባው። 1 2 3 4 አረኩት PIN ኤን። ያንተ PIN በጣም ደካማ ነው አጠንክረው ነው የሚለኝ። አይ ችግር የለውም ይቀጥል አልኩኝ። ድጋሚ አስገባለሁ PIN ኑን 1 2 3 4። ስለዚህ ጨረስን ማለት ነው። Account ከፍተን email verify ማድረግ verify አድርጉ ይላል። ኢሜይላችሁ ላይ መልእክት ይልካሉ። ስለዚህ ያንን email click በማድረግ ኢሜይላችሁን verify ማድረግ ትችላላችሁ። አሁን የሚያስቸኩል ስላልሆነ ግን I will do this later የሚለውን መርጣለሁ። ከዛ እናንተ ሲመቻችሁ ገብታችሁ ኢሜይሉን verify ማድረግ ትችላላችሁ ማለት ነው። ከዛ ይህን ከጨረስን በኋላ ቀጥታ ወደ ቢትኮይን wallet ኣችን ያስገባናል። ልክ ስትገቡ ይህን ይመስላል ያለው። እዚህ ጋር የተወሰነ እንደ ማስታወቂያ ነገር ይመጣል። ከዛ ከታች ያላችሁን balance ነው የሚያሳየው። ይኸው እንደምታዩት $0 ነው ያለኝ ማለት ነው። ወደ ዶላር ሲቀየር በቢትኮይን ቢትኮይን 0 ነው፣ Ether ም 0 ነው፣ Bitcoin Cash እኚህ እንዳለ የክራይፕቶ ከረንሲ አይነት ናቸው። እንደ ቢትኮይን ያሉ ቢትኮይን ማስቀመጥ ትችላላችሁ። Bitcoin Cash ም ይቻላል ማለት ነው። ስለዚህ በጥቅሉ ያለኝ 0 ነው፣ ምንም የለኝም ማለት ነው። እዚህ ጋር የዛሬ የቢትኮይን ዋጋ ይነግራችኋል። አንድ ቢትኮይን ስንት ዶላር ነው የሚለው። ልክ በዛሬ ዕለት አንድ ቢትኮይን $3256 ነው። Ethereum ይሄ ዝርዝራቸውን ዋጋቸውን ይነግራችኋል ማለት ነው። See chart የሚለውን ነክታችሁ በ chart ማወቅ ትችላላችሁ ማለት ነው። አሁን ቢትኮይን wallet ከፍተናል። ስለዚህ እንዴት ነው ቢትኮይንን ወደ ቢትኮይን wallet ኣችን የምናስገባው የሚለውን ለማወቅ የቢትኮይን አድራሻችን ያስፈልገናል። የዚህ wallet አድራሻችንን ነው ለሌላ ሰው ስንሰጥ ያ ሰው በዚህ አድራሻ የሚልክልን ማለት ነው። ስለዚህ የቢትኮይን አድራሻችንን ለማግኘት እዚህ ጋር ያለችውን ወደ ታች ያለችውን ቀስት ምልክት እንነካለን። ይኸው እችኛዋን አንዴ ስነካ bar chart ኡን ሊያመጣልን። ስለዚህ ይሄ ነው ማለት ነው። የሚልክልን ሰው አንደኛ ይሄንን scan አድርጎ ቀጥታ ሊልክልን ይችላል፣ አሊያም ደግሞ አድራሻችንን ኮፒ ማድረግ እንችላለን ማለት ነው። ለምሳሌ በ crypto browser የሰራችሁትን ለማግኘት አድራሻችሁን ኮፒ ማድረግ ነው የሚያስፈልጋችሁ። Address ኣችን ይሄኛው ነው ማለት ነው። ይኸው እችን ስነካ "Copy this receive address" የሚል አለ። Yes ስለዋለሁ። ስለዚህ አሁን ኮፒ ያደረግን ማለት ነው። በድጋሚ እንዴት ኮፒ ማድረግ የሚቻላል የሚለውን ከዚህ ከ barcode ኡ ስር ያለው address ኣችን አለ፣ የተለያዩ spelling እና ፊደሎችና ቁጥሮች የተጠራቀሙበት። ስለዚህ እሱን ጫንልናለን። እዚህ ጋር ጫን ብለን ስንስ "Copy this receive address" ይላል። Yes ስለዋለሁ። ስለዚህ ኮፒ አድርገነዋል ማለት ነው። ስለዚህ ወደ መላኪያው ሄደን ይህንን ኮፒ ያደረግነውን የእኛን address እዛ ላይ በማስገባት እንዲልኩልን ማድረግ እንችላለን ማለት ነው። ስለዚህ አሁን ደግሞ እዛው በ crypto browser ኣችን ላይ ሄደን እንዴት መቀበል እንደምንችል፣ ይህንን አድራሻ ኮፒ አድርገን ሄደን እንዴት መቀበል እንደምንችል አሳያችኋለሁ ማለት ነው። ስለዚህ ይሄኛው ግን አጠቃላይ በ blockchain wallet መክፈት ችለናል ማለት ነው። በቢትኮይን wallet blockchain የሞባይል application ነው። በዚህ መልኩ በቀላሉ wallet መክፈት እንችላለን። መጠንቀቅ ያለባችሁ ግን ይሄንን password ማንም ሊያውቅባችሁ አይገባም። Backup ማድረግ፣ የተለያዩ የ security measurement ኦች አሉ። ውስጥ እየወሰዳችሁ backup ማድረግ፣ password ኦቹን ማጠንከር። ምክንያቱም ይሄ ከተሰረቀ ወይም ስልኩ ከጠፋ ቢትኮይናችሁም አብሮ እንዳይጠፋ መጠንቀቅ ስላለባችሁ ማለት ነው። እንግዲህ በዚህ መልኩ በቀላሉ ቢትኮይን መክፈት ይቻላል ማለት ነው። እሺ ጓደኞቼ፣ አሁን ከዛ ከቢትኮይናችን blockchain ከሚባለው ቢትኮይናችን ውስጥ ገብተን የ wallet ኣችንን address copy አድርገናል። ስለዚህ አሁን ያንን address copy ካደረግን በኋላ እንዴት ነው ብሩን፣ I mean ቢትኮይኑን ወደ ራሳችን wallet እንዲላክልን ማድረግ የምንችለው የሚለውን ነው ማሳያችሁ። ስለዚህ የመጀመሪያው ስራ ቀጥታ ወደ CryptoTab ኣችንን እንከፍታለን። ኮምፒውተራችን ላይ እንሄድና CryptoTab ኣችንን እንከፍታለን። CryptoTab ከከፈትን በኋላ ከጎን ያለችውን የ CryptoTab ምልክት፣ ከዚህ በፊት balance ኣችንን ለማወቅ የምንነካትን በቀኝ በኩል top ላይ ያለችውን እሷን ሄደን አሁን የምንነካታለን። ከዛ በዚህ መልኩ ይመጣል፣ እንደዚህ ይመጣል ማለት ነው። ምናልባት እኔ update ስላረኩት የተለየ ነገር ብዙ የተለየ ነገር የለውም፣ ግን ትንሽ ለውጥ ካያችሁ ይሄኛው update የሆነ ስለሆነ ነው እንጂ አንድ አይነት ነው። ስለዚህ balance ኣችንን እዚህ ጋር እናያለን። ቀጣዩ እንዴት ነው አሁን withdraw ማድረግ የምንችለው፣ ቢትኮይናችንን withdraw ማድረግ የምንችለው? እዚህ ጋር withdraw የምትላለች። ስለዚህ እሷን እንነካታለን። ልክ እሱን ከነካም በኋላ እዚህ ጋር ያመጣልናል ቢትኮይን አድራሻን። ከዛ ውስጥ ምን ይላል ከላይ? "Dear user" ምናምን ብሎ እኛ ቢትኮይኑን ወደ አድራሻ ከአሁን እንልካለን፣ ግን ከኔትወርክ ችግር ትንሽ ሊቆይ ይችላል፣ ከ1 እስከ 2 ቀን ሊቆይ ይችላል ነው የሚለን። እዚህ ጋር እንመጣና የቢትኮይን address ላይ እዛ ኮፒ ያደረግነውን እዚህ መተን paste እናደርጋለን። ከዛ ምን ያህል amount ነው፣ ምን ያህል ቢትኮይን ነው ማውጣት የምትፈልገው ይለኛል። ትንሹ 0.0001 ነው። ስለዚህ እሱን ወይንም ከዛ ከፍ ያለ ማውጣት እንችላለን ማለት ነው። እኔ ለምሳሌ 0.000040 አስቀድሜ አንድ ነው ማውጣት የምፈልገው አልኩኝ። ከዛ እሱን አስገባለታለሁ። "I'm not robot" የምትለውን right ምልክት አደርጋለሁ። ከዛ withdraw ማለት ነው። ልክ እዚህ withdraw ስለው withdraw ይሆናል ወይንም ወደ እኔ ይላካል ማለት ነው። እንዳያችሁት በጣም ቀላል ነው። "Your payment request successfully created" ይላል። ስለዚህ Already ተከፍሎኛል ወይንም የሰራሁት ቢትኮይን ወደ እኔ wallet እዛ mobile application ላይ ያለው ወዳለው wallet ተልኳል ማለት ነው። ስለዚህ በጣም ቀላል ነው፣ እንዳያችሁት በቀላሉ ማውጣት ትችላላችሁ ማለት ነው። ግን ገብቷል ወይስ አልገባም የሚለውን ለማወቅ ተመልሰን እዛው እንገባና withdraw Bitcoin የምትለውን ከነካም በኋላ withdraw ከምትል ከታች payment history የሚል አለ። እሱን አንዴ እንነካዋለን። ከዚያ እንደምታዩት እዚህ ጋር history ውን ይነግረኛል ማለት ነው። አድራሻዎች አሉ።
ሶስት አድራሻዎች አሉ። ከእነሱ ውስጥ የምታዩት የመጨረሻው ይሄን ከትናንት ወዲያ ነው withdraw ያደረኩት። ስለዚህ ከትናንት ወዲያ ማለት አሁን ገብቷል። ስለዚህ ሲገባ processed ነው የሚለው፣ እንደዚህ እንደምታዩት በአረንጓዴ processed ይላል። እነኚህ ሁለቱ ግን ዛሬ withdraw ያረኳቸው ስለሆነ pending ነው የሚለው። ስለዚህ pending ማለት ያው እየገባ ነው ነው። ትንሽ ነገ እስከ ነገ ማታ ባየው እንደዚህ processed ብሎ ሙሉ ለሙሉ ይገባል ማለት ነው። ልክ processed ብሎ ከገባ እናንተ mobile application wallet ኣችሁ ላይ ገብታችሁ እንደገባላችሁ እዛ check ማድረግ ትችላላችሁ ማለት ነው። ስለዚህ በዚህ መልኩ በቀላሉ ይገባል ማለት ነው። በጣም ቀላል ነው ብዬ አስባለሁ። በጣም በቀላሉ መላክ ይቻላል። በመጨረሻው በዚህ መልኩ ታወጣላችሁ። ልነግራችሁ የምፈልገው ምናልባት በደንብ ለመስራት የሚሰራላችሁ እንዲጨምር ብዙ መስራት ከፈለጋችሁ እዚህ ጋር አንደኛ normal browser ኣችሁ ማድረግ ከፍታችሁ ዩቱብም ስትጠቀሙ ፌስቡክም ስትጠቀሙ በዚህ በ CryptoTab browser ብትጠቀሙ እሱ ከጎን በውስጥ በኩል mine ስለሚያደርግ ለእናንተ mine ያደርግላችኋል፣ ይሰበስብላችኋል ማለት ነው። ሌላው ደግሞ እዚህ ጋር የምታዩት የእናንተ invitation code ወይንም referral code አለች። እሷን ኮፒ እያደረጋችሁ ይህንን ነገር ለጓደኞቻችሁ ጓደኞቻችሁ እንዲጠቀሙ ከፈለጋችሁ በእናንተ ኮድ ልካችሁላቸው በእናንተ በኩል እንዲመዘገቡና እነሱም ይሄንን እንዲሰሩ ብታደርጉ የ mining ፍጥነታችሁን ለእናንተም ለመጨመር ያግዛችኋል። በቀላሉ ታወጣላችሁ ብዬ አስባለሁ። በቀጣይ አሪፍ ቪዲዮ እንገናኛለን። እንግዲህ ለዛሬ ያልኩት ይሄንን ይመስላል።